በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ጌንቾ ሳቻ ቀበሌ በዞኑ በተከሰተው የመሬት መንሸራተት አደጋ በሰውና በንብረት ላይ ጉዳት ደርሷል ብለዋል። ሐምሌ 14 ቀን 2016 ዓ.ም በነበረው ከፍተኛ ዝናብ ምክንያት የመሬት መንሸራተቱ ማጋጠሙን ጠቁመዋል። በናዳውም በቀዳሚነት አራት ሰዎች መሞታቸውንና እነዚህን አራት ሰዎች ለመርዳት የሄዱ ወገኖች የሁለተኛ ናዳ ሰለባ መሆናቸውን አመላክተዋል። ጉዳቱ ከተከሰተ ጀምሮ ፈጣን ምላሽ ለመስጠት የሚያስችሉ ስራዎች መሰራታቸውንም እንዲሁ ጨምረው ገልጸዋል። በጉዳቱ 400 የሚሆኑ ዜጎች መፈናቀላቸውን ጠቅሰዋል።
ተፈናቅሎ ያለው ማህበረሰብ ቁጥር ወደ 400 አካባቢ ይጠጋል። በዚህ ጊዜ ይህንንም ማህበረሰብ የሚያስፈልገውን የተለያዩ የምግብ እና ምግብ ነክ ያልሆኑ ቁሳቁሶችንም በማቅረብ የመደጋገፍ ስራ እየተሰራ ይገኛል። ይሄ የአካባቢው ማህበረሰብ በራሱ ጊዜ የሚሰራው ማለት ነው። ከዛ የመንግስት መዋቅር የደቡብ ኢትዮጵያ ርዕሰ መስተዳድር ጽሕፈት ቤት፣ የአደጋ ስጋት አመራር ኮሚሽን ከፌዴራል አደጋ ስጋት ስራ አመራር ኮሚሽን ጋር በመሆን በቅርበት ጉዳዮችን መከታተል ብቻ ሳይሆን ድጋፎችን በማንቀሳቀስ ላይ ይገኛል። የተወሰኑ የድጋፍ አይነቶችም ወደ አካባቢው ቀርበዋል፣ ደርሰዋል። ሌሎች ተጨማሪ ድጋፎችም በፌዴራል አደጋ ስጋት አመራር ኮሚሽንና በአካባቢው ማህበረሰብ እንዲሁም በክልሉ ርዕሰ መስተዳድር ጽሕፈት ቤት በኩል እየተቀናጀ እንዲደርስ እየተደረገ ነው ያለው።
አሁንም ተጨማሪ ጉዳት እንዳይፈጠር ከበርካታ ተቋማት የተውጣጡ የባለሙያዎች ቡድን ወደ ስፍራው መላኩን ገልጸው ተፈናቃዮችን ወደ ምቹ አካባቢ የማስፈርና አስፈላጊውን ድጋፍ የማቅረብ ስራዎች ጎን ለጎን እየተሰሩ መሆኑን አንስተዋል።
ይህንን ሁኔታ የነፍስ አድን ስራ ከመስራታችን ጎን ለጎን ተጨማሪ ጉዳቶች እንዳይከሰቱ፣ ተጨማሪ ጉዳቶች እንዳይኖሩ የብዙ ሴክተሮች መዋቅር አደራጅተን እየላክንን ሌሎቹ እዛው ከውሃም ከጤናም እና ከአደጋ ስጋት ስራ አመራር ኮሚሽንም እዛው site ላይ ደርሰው ስራዎችን እያስተባበሩ የሚገኙ አሉ። እንደዛም ሆኖ ተጨማሪ ኃይል ማደራጀት ስለሚያስፈልግ ወደ ስፍራው ከሁሉም ከሚመለከታቸው ተቋማት የተውጣጣ ቡድን ጉዞ እንደጀመር ዝግጅታችንን ጨርሰናል።
ጉዳቱ በደረሰበት አካባቢ ያለው ሕብረተሰብም እንዲረጋጋና እንዲደማመጥ እንዲሁም እንዲደጋገፍ ጭምር መልእክት አስተላልፈዋል።
ጉዳቱ በደረሰበት አካባቢ ላይ ያለው ማህበረሰብ እጅግ ዘግናኝ የሆነ ችግር ከመሆኑ ጋር ተያይዞ መረጋጋትን ይጠይቃል። ትንሽ የሚቻለውን ነገር በመደማመጥ በመተጋገዝ መስራትን የሚጠይቅ ነው። እንደዚህ አይነት ሁኔታ ሲከሰት ተጨማሪ ችግሮች እንደገና እንዳይፈጠሩ በማድረግ በኩል ላይ ሁሉም አካላት ተባብረው ተጋግዘው ተናበው መስራትን የሚጠይቅ ስለሆነ ይህንኑ በተለመደው አይነት መንገድ ልንቀጥል ይገባል።
የተደረገው ርብርብ ኢትዮጵያዊ ባህልን ታሳቢ ያደረገ ነው ያሉት ኮሚሽነሩ ችግሩ ሲከሰት መረዳዳት ኢትዮጵያዊ ባህላችን ቢሆንም በተደራጀ መልኩ መሆን እንዳለበትም እንዲሁ ሀሳባቸውን ጠቅሰዋል።
ማህበረሰባችን እዛ አካባቢ ላይ ያለው እና መዋቅራችን እያደረገ የነበረው ድጋፍ፣ ክትትልና ርብርብ እጅግ በጣም ኢትዮጵያዊ ስሜት እና ባህል የተሞላበት ነው የነበረው። ለዚህም በዚህ አጋጣሚ ምስጋናችንን ለማቅረብ እንወዳለን። በዚሁ አይነት መንገድ በተደራጀና ተጨማሪ ችግር በማይፈጥር መንገድ ተደራጅቶ የሚቀጥል ይሆናል ማለት ነው።